ገኖሽ ለበለግስቶኘሽ ዊሴታ ገኖሽ በላንድ ግሎታ ሴባገኖሽ ለበለግስቶኘሽ ዊሴታ ገኖሽ በላንድ ግሎታ።
የስልጤ ማህበረሰብ እንደ ሌሎቹ የሀገራችን ብሔር ብሔረሰቦች የራሱ የሆነ የተለያዩ ባህላዊ እሴቶች ባለቤት ነው። እነዚህ ባህላዊ እሴቶች በማህበረሰቡ ዘንድ በዕለት ተዕለት እንቅስቃሴ ሲከወኑ ይስተዋላል። አብዛኛዎቹ ባህላዊ እሴቶችም የማህበረሰቡን የእርስ በርስ የመደጋገፍና የመረዳዳት ባህልን የሚያዳብሩ ናቸው። ከነዚህ የእርስ በርስ የመደጋገፍና የመረዳዳት ባህልን ከሚያዳብሩ ባህላዊ እሴቶች መካከል አንዱ እንሰትን በደቦ የመፋቅ ባህል ወይንም በብሔረሰቡ ቋንቋ አጠራር ኡሳቻ በመባል የሚታወቀው ቱባ ባህል ተጠቃሽ ነው። ኡሳቻ የቃሉ ቀጥተኛ ትርጉም የእንሰት አዝመራ ወይም የእንሰት ምርቶች የሚሰበሰቡበት ወቅት ሲሆን፣ የስልጤ እናቶች በየአካባቢያቸው አንድ ላይ ሆነው እንሰት የሚፍቁበት የደቦ ስርዓት ኡሳቻ ተብሎ ይጠራል።
ስልጤዎ ፎዮ ሰቦ፣ ስልጤዎ ፎዮ ሰቦ፣ የወሾ ይቀደንዎ የጎሮ ያበለንዎ።
ኡሳቻ የሚጀምረው በብሔረሰቡ የዘመን አቆጣጠር መሼ ወይም ደግሞ ጥቅምት አጋማሽ ጀምሮ እስከ ታህሳስ መጨረሻ ድረስ ባለው ወቅት ነው። ይህ ሲባል ሁሉም አካባቢ በተመሳሳይ ወቅት ይጀምራል ለማለትም አያስችልም። ለምሳሌ የደጋ አካባቢ ከወይና ደጋ አካባቢዎች አስቀድመው እንደሚጀምሩ የማህበረሰቡ እናቶች ያስረዳሉ። ኡሳቻ ከሌሎች ለየት የሚያደርገው አቅም የሌላቸው እናቶች መስራት አትችሉም ተብለው የሚገለሉበት ሳይሆን በአቅማቸው የቻሉትን ያህል ተሳታፊ ሆነው የእንሰት ምርታቸውን መሰብሰብ መቻላቸውና ለአቅመ ደካሞች የነጻ ጉልበት እርዳታ የሚደረግላቸው መሆኑ ኡሳቻን ልዩ ያደርገዋል። በአካባቢው ለቅሶ ከተከሰተ ለለቀስተኛው ቤት አንድ ዙር የበጎ ፈቃድ አገልግሎት በመስጠት የእንሰት ምርት እንዲሰበሰብም ይደረግለታል። እንዲሁም ሌሎች ማህበራዊ ጉዳዮች ሲገጥሙም የመረዳዳት ባህላዊ እሴቶቹ ጎልተው ይታዩበታል።
ኤቦ ሜቦላላ፣ ኤቦ ሜቦላላ፣ ኤቦ ሄቦላላ፣ ኤቦ ሄቦላላ፣ ስልጤ ፈየናታ አቲ ደገይ ባላ፣ ስልጤ የያቦት ባልዳይ አቲ ደገይ ባላ፣ አቶ አይፈቲ እንጃ ቾብን ሰለበለ ጥራ የየቅራኔ ቶቦ የበሰነ።